ምንድን ነው?
ዛሬ አይነ ጥላ፣ አይነ ጥላ።
ልጇን የምናደርግ ልጇ ነው ያለ?
የለባትም።
አብረህ አልተወለድክም?
አልተወለድኩም።
ከየት መጣ?
እኔ ከዘር ማዘር ነው የመጣሁት። አዎ።
ልጇ ስንት ወር ነው?
ልጅዋ የለባትም። ከዚህ በፊት ጸበል ነበረች። ጸበል ብዙ ጊዜ ተሰቃይታለች። ብዙ ግብረ አበር ነበሩኝና እዛ ትምህርቷ ጥላ አገር ለአገር እንድትንከራተት ተሰራባት። ያለ ጊዜዋ ደግሞ አረብ ሀገር ወሰድናት። አለ ቅዱስ ገብርኤል ተስላ ቅዱስ ገብርኤል በሰላም አመጣት።
ማነህ አንተ? ጠቋር ነህ? ዛር፣ ውቃቢ፣ አይነ ጥላ?
የዛር አይነ ጥላ። ከዛም አዎ፣ አብሬያት ነው የተወለድኩት ከማህፀን ጀምሬ ማለት ነው።
አብረን የተወለድከው? ስታይ አብረህ ነው የምታየው ወይስ እሷ ለብቻዋ ነው የምታየው?
እኔም አብሬ።
አብረህ ታያለህ።
አዎ።
ልጇን አምጣ፣ ሕፃኑ።
ልጇን አነካሁባት። ምክንያቱም ጸበል ላይ ብዙ ስለተንከራተተች እኔ ተንከራተትኩን ልጄ ማየት የለባትም ብላ ልክ በተጸነሰች በ7 ቀንዋ ታጥባ ጋራው መድኃኔዓለም ሄደች። በመድኃኔዓለም አሳሰረች ልጇን እንዳነካባት።
ልጇን እንዳትነካባት።
አዎ፣ አሳሰረች።
ይህንን ማወቋ አሁን አገልጋዮች ይህንን አያውቁም። ከልጄ ጋር አብረህ አትወለድ ምዕመናኑ ይላል። አሁን
ያንተ ትምህርት ሰምታ ነዋ። ያንተ ትምህርት።
ከሚጸነሰው ጋር አብረህ አትጸነስ ብለው ያስሩታል፣ ይሳላሉ። ከመንፈሴ ጋር መንፈስ ክፉ ሆኖ ከልጁ ጋር እንዳይወለድ ቅዱስ ገብርኤል እርዳይ ብለው ይጸልያሉ። ከዛ በኋላ ልጁ በነፃነት ይወለዳል፣ እንደ ሰው ይወለዳል። እንደ ሰው ያልተወለድን እኮ ነን። አሁን እኛ እዚህ ሁልጊዜ ክፉ የምናስበው ክፉ፣ የምንተረጉመው ክፉ፣ የምንናገረው ክፉ። ስንት ዘመን ስንት ዘመን ነው ግን። ስለዚህ የሚቀጠቅጠን ክፉ፣ የሚያሳድደን ክፉ፣ የሄድክበት ያየህበት ክፉ፣ ወንበሩ ክፉ፣ ስልጣኑም ክፉ፣ ማዕረጉም ክፉ። ስለዚህ ይሄ የሚያስገርም አይደለም። በል ተዘጋጅ። አሁን ልጁ አምጣ። ልጁ የተረጋጋች ናት።
አዎ፣ ምንም አትልም። ልጅቷ ሰላም ናት። ምንም አትልም፣ አታለቅስም። በጣም ደስተኛ ናት። ደስ የምትል ልጅ ናት። ምንም አትልም። ያው
ከእሱ ጋር ነበር ምለያት። እኔ ከእሱ ጋር አሁንም ልትኖር አልፈቅድም ነበር፣ አልፈቅድም። ከእሱ ጋር ልትኖር።
ጸበል ነበር ነው ያው እሷም ጸበል ነበረች፣ እኔም ጸበል ነበርኩ። አዲስ ዓለም ማርያም ነበር። ከአዲስ ዓለም ማርያም ጋራ ምንም አላስቸገረችም።
በምጥ ጊዜም አላስቸገረች።
ያው ምጥ ሲጀምራት 7 ወር ከ30 ቀን ምናምን ነው አሉ። 8 ወር ከ30 ቀን ነው ምናምን አልሞላትም፣ 9 ወር አሉ።
ነበር። ኧረ እባክህ።
ከዛ አልትራሳውንድ ተነሱ ተብለን እዛ ስንሄድ ሽንት ፈሷል እና ከፍተኛ ካልወሰዳችኋት አሉ።
ነበር። ይገርማል።
እና ልጅቷ ደህና ናት፣ ቶሎ ካልተወለደች ለእናቷ ያሰጋል ምናምን አሉን። ከዛ ዘውዲቱ ሆስፒታል ወሰድኳት። ከወሰድኳት በኋላ እኔም በቃ ስገባ እመብርሃን አንቺ ታውቂያለሽ፣ ቅዱስ ገብርኤል የሰጠ አንተ ናት፣ አንተ ታውቃለህ፣ አንተ የፈቀድከውን ይሆናል። እሷም ስትገባ ኦፕሬሽን እናረጋታለን ካሉሽ አሰሚ እንዳሰሚያቸው እግዚአብሔርን ጸልየሽ ድንግል ማርያምን ለምኝና በልመናሽ የሚሆን ነገር ሁላ ይሆናል። ለምኝ፣ ምንም እንዳሰሚያቸው። እኔም ጋር መጥቶ ሊያስፈርሙኝ ቢመጡ እኔም አልሰማም። በእግዚአብሔር ስም ቅዱስ ገብርኤልን ለምኜው የፈቀደውን ያደርጋል እንጂ አልሰማም፣ እንዳሰሚ አልኳት። ከዛ ገባች። ለእሷ ያሰጋል ነው ያሉት ግን ዶክተሮቹ፣ እሷ ለህይወቷ ያሰጋል፣ ህፃኗ ምንም አትሆንም፣ ለእናትየዋ ያሰጋል አሉ። ከዛ በኋላ ሄድን፣ ገባች። በገባች በሁለተኛ ቀን ሐምሌ 18 ገባን፣ ሐምሌ 17 ገባን። ሐምሌ 18 የገብርኤል ዋዜማ ከቀኑ 7 ሰዓት ከሩብ ላይ ምንም ሳትሆን ይኸው ይችን የመሰለች ልጅ ተወለደች።
ወይ ወይ!
እንደዚህ ማሸነፍ ይቻላል። ዛሩን
አይነ ጥላ ነኝ። እሺ፣ ምጥ ማጠብቀው፣ ምጥ ማጠብቀው እኔ አይነ ጥላ ነኝ። ወቂ አዳም ዘር ጸበል አልጠመቅም፣ ጽንስ ያስወርዳል እምትይው ሁላም እወቂ። በ8 ወር ከ15 ቀን ነው ምጥ አምጥቼ ልደፋት ማለት ነው። ምጥ ማጠብቀው አሁንም አይነ ጥላ እኔ ነኝ። ልንገርሽ።
ከእግዚአብሔር አንማር፣ ከሰይጣኑ አንማር፣ ከበጎነት አንማር፣ ከደግነት አንማር፣ ከተንኮል ግን እንስማማለን። ሳንወድ በግድ ተንኮል እንወዳለን። ሳንወድ በግድ እኮ ነው። ክፉ ይስማማናል። መልካም ለመናገርና ደግሞ ለክፉዎች መልካም ክፉዎችን ወደ መልካም ለመለወጥ አንችልም። መናፍቅ ስትሆን ወዲያው ጣጣ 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 እያልክ ብዙውን ትለክፋለህ። ኦርቶዶክስ ስትሆን ግን ዝም፣ እንደውም በነገር ላይ ነገር በሐሜት ላይ ሐሜት ትጨምራለህ። ልክ እንደዚህ ለዚህ የተፈጠርን ነው የምንመስለው። ቶሎ ቶሎ ቶሎ።
ጭንቅላቷ ላይ ብቻ ነኝ መጥፎ ላይ መጥፎ ነገር፣ ትዕቢት፣ ተንኮል፣ ስድብ ማስተምራት፣ ሌላ ቦታ ምንም የለም።
ስድብ እንዴት ነው የምታስተምረው?
ስድብ ባለጌ ባለጌ ነገር ሰው ይወዳታል። ሰው እንዳይወዳት በምላሴ ማስነድፋት ማሰድባት መጥፎ መጥፎ ነገር የሚወጣኝ እኔ ጭንቅላቷ ላይ ቁጭ ብዬ መጥፎ ነገር ነው ማሳስባት።
ስድብማ ይሄኛው ትውልድ እንጀራው ነው። እንጀራው የስድብ እንጀራ ቆይቷል መብላት ከጀመር። ይውደም እያልን ድሮ መጀመሪያ ነገስታቶቻችን መስደብ ሲጀምሩ ንጉሱንም መሪዎቹንም አዋቂዎቹንም ፕሮግራም መርህ አውጪዎቹንም ይውደም ይውደም እያልን በማውደም ጉልበት ውስጥ እኛ ተጸነስንና ተወለድን። በቃ የይውደም ልጆች ነን። ስንሳደብም ያው ነው። በዛ የዛን ፍሬ ነው ህይወታችን ያዘው። በል ወጥ ነው ክቱል በል አፍለው ውጣ ውጣ አፍላይ ውጡ። ተዘጋጅ በይ አንተም ተዘጋጅ። ስንት ዓመት ነው ከያዝካት?
እሺ ብዙ አመቴ ነው።
ስንት ዓመት ነው?
ብዙ አመቴ ነው። እንዳታገባ እንዳትወልድ ብዬ።
አላገባችም፣ አልወለደችም።
አልወለደችም። አሁን ሙሽራ ናት።
ሙሽራ
የድሮ አርሴማ አስራላታለች።
በል ወጥ ነው ውጣ። ሰይጣን አጋንንት
መተት መተት ቡዳ የሰው አይን የሰው አይን። ኧረ እሷ ጥሩ ናት፣ እምነተኛ ናት። ጸሎቷ አስመሮኛል።
ዓመት ነው ከያዝካት?
አንድ 10 አመት ይሆናታል። መተት አዎ፣ እንዳታገባ እንዳትወልድ ቡዳ የሰው አይን ደግሞ አሁን ነው የበላት።
አይነ ጥላ ቡዳ ውስጥ
አሁን ልታገባ ነበረ።
አንተ ተጠጋ። ኢየሱስ ክርስቶስ በወላዲተ አምላክ ስም በቅዱስ ሚካኤል ስም ወደ ሲኦል እንገባለን። አረብ ሀገር ትጸልይ ነበር?
አዎ ጸልይም ነበርምም group መስርቼ ደግሞ ዋትሳፕ ላይ ደግሞ መንፈሳዊ ትምህርት እማር ነበር እና ድንገት ዩቱብ ላይ ስገባ መምህር ግርማ ወንድሙ የሚል ነገር አገኘሁኝ እና እሱን ነክቼ ሳይ እንደዚህ መንፈስ የምታሰናብቱት አይነት ነገር ነው። ከዛ በኋላ ልክ እርሶ እየጠሩ ስም እየጠሩ ሲያሰናብቱ ያዘንኩ እየመሰልኩኝ ያስለቅሰኛል።
ያዘንሽ እየመሰል ና ወደዚህ።
አዎ፣
ልጅሽን ያዥ አሁን። ልጅሽ ስትወልጂ እንደው መንፈሱ አብሮ እንዳይወለድ ምን ብለሽ ጸለይሽ?
እኔ ጸበል እያለሁኝ ስለፈልፍ ከዘር ማዘር የመጣሁኝ ነኝ ብሎ ሲለፈልፍ ነበር። ዛርም ምንም ብዙ ነገር ነበረብኝ። ከዛ ከልጄ ጋር አብሮ እንዳይወለድ ብዬ ልክ ተጸነሰች በ7 ቀኗ ታጥቤ እንደ ሕጉ ታጥቤ ጋራው መድኃኔዓለም ሄጄ እዛ ጸለይኩ፣ አለቀስኩኝ። ከዛ በኋላ ተመልሼ ወደ ቤቴ መጣሁ። ጸበሉ ቀጠልኩበት። ከዛ በኋላ እንደገና ተመልሼ አዲስ ዓለም ማርያም የምትባላለች እዛ ሲሄድ በጣም በሆዴ ጣለኝ። በጣም ብዙ ነገር አረገኝ። ከዛ ለፈለፈ ላስወርዳት ነበርና በመድኃኔዓለም ስም አሰረችኝ አለ።
አሰርሽን ታውቂያለሽ?
አዎ አውቃለሁ።
አሰርሽው በኢየሱስ ክርስቶስ ስም አብረን እንዳትወለድ አልሽ።
አዎ ምክንያቱም ብዙ ጊዜ እርስዎ ትምህርት እከታተላለሁኝና ሲያስተምሩ ከልጅ ጋር እንዳይወለድ እንዲህ እንዲህ ተጠመቁ እንዲህ እንዲህ ሲሉ ስለሰማሁኝ ያው እንደዛ አረኩኝ። እግዚአብሔር ይመስገን በሰላም ተገላገልኩ። ልጅ አቀፍ።
በይ በርቺ በርቺ ጎበዝ።
እድሜ ይስጥልኝ፣ እድሜ ይስጥልኝ። ሌላ ምንም
ግን ያሳድብሻል አንዳንድ ጊዜ።
አዎ ያሰድበኛል። ሰው ቶሎ እቀርባለሁኝ። በቀረብኩኝ ቁጥር ደግሞ የሆነ መጥፎ መጥፎ ነገር ያሳስበኝና ቶሎ ወዲያውኑ ያ ሰው እጠላዋለሁ፣ ሰድበዋለሁኝ እና እንደዛ ነበረ የሚያደርገኝ እና በጣም ያስጠላኝ ነበር እና ጨንቀኝም ነበር፣ ጭንቀትም ነበረብኝ። እሺ አባ እድሜ ይስጥልኝ። እሺ።
በቤተሰብ ተወራርሶ መምጣቱን መግባቱ ራሱ ቀላል ነገር አይደለም። እና ወደዚህ
ጉዶን እኮ ጉዶን እኮ ጉድ ሆነናል፣ ጉድ ሆነናል፣ ጉድ ሆነናል፣ ጉድ ሆነናል፣
ንገራቸው።
ጉድ ሆነናል፣ ጉድ ሆነናል። ቃሙ አጭሱ። ይህንንም እኮ ልናስቅመው ልናስጨሰው ስንል ነው። የአባቱ ጦለት ነው እዚያ ያደረሰው። የአባቱ ጦለት ነው። አይ አይ! አባቱ መድኃኔዓለም ይከተለዋል፣ ይከተለዋል።
ይህን የቋጠርከው አንተ ነህ?
ይሄኛ ነው።
ትቋጥራለህ?
አዎ ይሄኛ ነው። አሁን እኮ ይሄ ነገር ቀረብን። በቃ በቃ መለዋል ልናበል ነበር።
የቱ ነገር?
አንድ ወር ብንቆይ ኖሮ በቃ ልዩን ተስፋ አስቆርጠነዋል።
ምን ታጨስ ነበር?
ምንም ተስፋ የለውም። እኔ ለማማረር ነው የተፈጠርኩት ይላል። በቃ እኔ ለማማረር ነው የተፈጠርኩት ይላል። ተስፋ አስቆርጠነዋል። በቃ
ታስጨሰው ነበር?
አላስጨስነውም እስካሁን። አንድ ሁለት ምናምን ሁለት ኒያላ ብንወጥለዋለ ግን በዛ በራሱ ሲጠጠት ነበረ። ይቅር በላይ ሲል ነበረ። ጫት ሶስቴ ምናምን አስቅመነዋል። በቃ ኪዳነ ምሕረትና ፈረሰኛው ይከተሉታል። ገደል ልንጥለው ነበረ።
ይሄ እንዴት ነው የምቋጠረው? እስቲ እንዴት ነው?
ይሄ በቃ ምንም ችግር አለው። ይሄ እኛ ነው።
ወይኔ 20 ዓመት ሙሉ ይኸው ተዘር የመጣነን።
ስንት ዓመት ነው ከያዝከው? ጣና አጋንንት ነው።
ሰይጣንም ነኝ።
ከእናት የመጣው በዛር ነው፣ በውቃቢ ነው፣ በጣዖት ነው?
በውቃቢ ነው፣ በውቃቢ ነው።
አብረን የተወለድከው?
አብሬ ነው የተወለድኩት። አብሬ ነው የተወለድኩት።
አሳድገኸዋል?
አሳድጌዋለሁ። 20 ዓመት ሙሉ ተንከባክቤ አሳድጌ። አባቱ ቄስ ነው።
የት ነው አባቱ ቄስ?
ወደ ጎጃም ነው ሀገሩ።
እሺ።
የመድኃኔ ዓለም ታዛዥ ነው፣ አገልጋይ ነው። አባቱ በጣም ጨዋ ሰው ነው። ምን አባቱ ብቻ ሳይሆን ዘራቸው በሞላ ጨዋ ነው። ግን
ለምን ያዝከው ታዲያ?
በቃ ይኸው እኔ ተናቱ ነው የመጣሁት።
ከእናት ነው የመጣው?
አዎ ተናት ነው የመጣሁት እኔ።
ሰይጣን አጋንንት ነው።
ሰይጣን ነኝ።
ስንት ናችሁ?
540።
500።
40 500።
ይሄ ሱሪ የገዛህለት አንተ ነህ?
አዎ ይሄ እኛም ማስተላችን ነው። የአራዳ ልጅ ነው።
የአራዳ ልጅ ዘንጥ እስቲ እዚህ ጋር ለእንደ አራዳው ልጅ።
ጀለሷ ምናምን በቃ እኛ ጭፈራ ቤት መጠጥ ምናምን በቃ አሁን በቃ መጠጥ ምናምን አስጀምረ ነው ነበረ። አሁን ወደ ዋናው ነገር አንድ ወር ብንቆይ ኖሮ ወደ ዋናው ነገር እንገባ ነበረ። የአባቱ ጸሎት ነው የረዳው።
እሺ ቲሸርቱ ላይ የተጻፈው ምንድን ነው? ይሄ ስሙ
ይሄ በቃ 666 የሚወክላለ ሁለመናውም በቃ።
ምንድን ነው የሚለው ይሄ? God don't forgive them።
በቃ ተው፣ ይሄን አትንካብኝ፣ ይሄን አትንካብኝ፣ የኛ ነው በቃ ይሄን።
አይ አንብልኝ፣ አንብልኝ። አይ በደንብ አድርገህ አንብበው እንጂ።
አላነብም።
ትእዛዝ ነው። እሺ ዙርና በደንብ እሺ። ምንድን ነው የሚለው?
666 ነው በቃ 666 ነው።
ቆይ በደንብ ይነበባ። God don't forgive them because
ልበሱ፣ ይሄን ልበሱ፣ ልበሱ።
ቆይ ቆይ እንጂ because እሺ።
በቃ ተዚህ ያማረ ቲሸርት ምን አለ? ሲፈልግ ይዘጋል። በቃ
የሚሰሩትን ያውቁታልና ይቅር አትበላቸው እግዚአብሔር ሆይ የሚል ነው። ልብሳችንም ይሄ ነው፣ ጸጉራችንም ይሄ ነው።
ጉድ ሆነናል፣ ጉድ ሆነናል።
ይሄ የ27ቱ ዓመት ትውልድ ጭንቅላቱ ታስሯል። የመታሰሩ ምልክት ጸጉር ቋጠሮ ነው። እየቋጠረ ይውላል። እውቀት አይቋጥርም፣ ጸጉር ይቋጥራል። ገንዘብ አይቋጥርም፣ ጸጉር ይቋጥራል። ታስር ያለው ማለት ነው። የዚህ የመናፍስቱ ዓለም ተገዢው ነኝ፣ የኢሉሚናቲዎቹ ዓለም ምልክት ነኝ ማለት ነው። እሺ ይህን የት አስገዛኸው?
ወደ ዓለም ባንክ ነው የሚኖረው። ተዛ ነው የተገዛው። ይሄ ምናምን ይሄ ሁለመና አይ ለየብቻ ላይ ሌላ ቀን ነው ደግሞ።
አንድ ጋር ነው የገዛው?
በቃ ከልጅነቱ ጀምረን ጭንቅላቱን አደንዘነዋል።
አውቀህ ነው
ያው ትምህርትም እንዳይማር አድርገነው በቃ አሁንም በትምህርቱም ይቆረቆራል። እሱ ምነ የአባቴን መጽሐፍ በወረስኩ ኖሮ እያለ ነው እስካሁን ድረስ የሚቆረቁረው። የአባቱ መጽሐፍ ሊወርስ ነበረ።
አባቱ ሞቷል አለ።
ኧረ አለ፣ በሕይወት አለ።
ይህን ጸጉሩን እንዴ ለመቋጠር እንዴ ነው ጊዜ የምታገኘው?
ኧረ እኛ ያቆየንም ምን አሁንማ እኮ ለመነው የኛ ነው።
ኪሮሽ
ፀጉር ቤት እንሄዳለን፣ ጄል ይቀባልናል።
የጸጉር ኪሮሽ ስትሰሩ ትውላላችሁ።
በቃ ፀጉር ቤት እንሄዳለን፣ ጄል ምናምን ይቀባልናል፣ ይሸመለላል በራሱ ጊዜ።
ይሸመለላል።
ምን ሁለመናው የኛ ነው፣ ሁለመናው የኛ ነው። በቃ አሁን
አንተ መርቅቅ ዋጥናው ከሰውነቱ ላይ እሺ፣ በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ ቅዱስ ሚካኤል ስም፣ ሲኦል ታስረናል።
በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ሲኦል ታስረናል።
እግዚአብሔር ይገስጽ።
እግዚአብሔር ይስጥ።
ማነው?
ታሪኩ እባላለሁ። ታሪኩ እባላለሁ።
ይህን አንበው እስቲ፣ ይህንን አነበው።
ተውት፣ አሁን ጥሩ ስሜት ነው ያለው። ማነው ይሄን ሲያልብሱ? ማነው? የእኔ ቲሸርት ነው።
ያንተ አይደለም። እስቲ ከኋላ እሺ፣ ያንተ ነው እኮ። ምን እንደሚል ታውቃለህ? ያውቃሉና እግዚአብሔር ሆይ ይቅር አትበላቸው። የለበስከው እግዚአብሔር ይቅር አይበልህ የሚል ነው።
ማን የገዛልኝ? ማን የገዛልኝ?
አንተ ነህ።
ኧረ እኔ ይሄን አልገዛም። እኔ እንዴት እግዚአብሔርን ኧረ እኔ ይሄን አልገዛም።
ይኸው እኮ ይኸው God don't forgive ይላል።
እኔ እግዚአብሔር እንዴት ኧረ እኔ እንደዚህ አልገዛም።
ሱሪውን ማን የገዛልህ?
እለብሰዋለሁ አልፎ አልፎ አልፎ።
ማን የገዛልህ?
እንጃ እኔ ብቻ ነኝ። እንጃ እኔ የት እንደመጣም አላውቅም። ብቻ እኔ አልፎ አልፎ ለብሰዋለሁ። አልፎ አልፎ ለብሰዋለሁ።
ማን ነው የገዛልህ እኮ ነው።
እንጃ እኔ ራሴ አላውቅም። እንጃ እኔ ብቻ እግዚአብሔር።
ይሄስ ቋጠሮ
ብቻ ይስተካከለዋለሁ። ጋሽ አባቴ ይቀር።
ብዙዎቹ ሰዎች ከህሊናቸው ጋር አይደሉም።
ተኔ ዕድሜ ቀንሶ ለእርሱ ይስጡልኝ እግዚአብሔር። ተኔ ዕድሜ ቀንሶ ለእርሱ ይስጥልኝ።
አባትህ ቄስ ነው?
ቄስ ነው።
ዲያቆን ነበርክ ታዲያ?
አዎ አስጀምሮኝ ምናምን ተዛ በቃ ወጣሁኝ እኔ።
ጠፋ።
ጠፍቼ ምናምን እሱ በራሱ በእኔ ብዙ ብዙ ነገር ተሰቃይቷል። እኔን ቄስ ለማድረግ እሱ ያላረገው ነገር የለም። ሁለት ወንድሞች አሉ ቄስ፣ ሶስት ናቸው በጠቅላላ። እነሱ በራሱ ለእኔ ብዙ ብዙ ነገር አድርገውልኛል። ግን እኔ ጭራሽ እንደዚያ ሲሆን ታገር ወጣሁኝ። እንደው
የእናትህ ዛር ነው። በል በርታ። እሺ፣ እዛ እንዳለ የምትሄደው ተዘጋጅ እንዳለ ብቻ። እሺ፣ በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሁላችንም ወደ ሲኦል እንገባለን። ቶሎ ሰባት ጩና ውጣ።
ዝንቱ መምህር መልአከ መንክራት ተፈነወ ውስተ ምድር ዝንቱ መምህር መልአከ መንክራት ተፈነወ ውስተ ምድር ይክስት ብርሃነ ይፈውስ ድውያነ ሐዋርያ ሐዋርያ ዘኮም ይክስት ብርሃነ ይፈውስ ድውያነ ሐዋርያ ሐዋርያ ዘኮም ይፈውስ ድውያነ ይፈውስ ድውያነ ይፈውስ ድውያነ አንድ ላይ ይፈውስ ድውያነ ይፈውስ ድውያነ ይፈውስ ድውያነ ሐዋርያ ሐዋርያ ዘኮነ ሐዋርያ ሐዋርያ ዘኮነ ተፈነወ ውስተ ምድርነ ተፈነወ ውስተ ይፈውስ ድውያነ ይፈውስ ድውያነ ይፈውስ ድውያነ ይፈውስ ድውያነ ይፈውስ ድውያነ ይፈውስ ድውያነ ተፈነወ ውስተ ምድርነ ተፈነወ ውስተ ምድርነ ተፈነወ ውስተ ምድርነ ተፈውነ ይፈውስ ዱያነ፣ ይፈውስ ዱያነ፣ ይፈውስ ዱያነ፣ ይፈውስ ዱያነ፣ ይፈውስ ዱያነ፣ ይፈውስ ዱያነ። ተፈነወ ውስተ ምድርነ፣ ተፈነወ ውስተ ተፈነወ ውስተ። እግዚአብሔር አምላካችን ስለ መዝሙሩ ስለ ምስጋናው ስሙ የተመሰገነ ይሁንልን። አሁን